ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ቃለ እግዚአብሔር ባስተማሯቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
ክቡራን እንግዶቻችን በድጋሚ እንዴት አመሻችሁ? እንደምን ቆያችሁ? ሰዎች የሚለውን ቃል ለምን ትሰማለህ? ቃሉን የተናገረው ነቢዩ ዳዊት፣ ንጉሥ ዳዊት ሲሆን ቃሉ የተነገረው ደግሞ የመጀመሪያው የእስራኤል ንጉሥ ለሆነው ለሳኦል ነው። የዳዊት ሁኔታው ተፈጥሮ በግ እረኛ ነበረ። የአባቱን በጎች የሚጠብቅ፣ ከወንድሞቹ ሁሉ የተናቀ፣ ከወንድሞቹ ሁሉ የወደቀ፣ የተጠላ፣ ስለዚህም በመናቁ የእረኝነት ስራ የተመደበ፣ እነ ኤልያብ የመጀመሪያ የአባቱ የእናቱ ልጆች፣ ሌሎችም በተከታታይ ሰባት ወንድማማቾች መልካቸው ያማረ፣ ቁመታቸው የረዘመ፣ በእድሜም ቀደም ብለው የተወለዱ፣ እርሱ ግን በመጨረሻ ስለተወለደ አባቱ እሴይ በግ እንዲጠብቅ መደበው። እግዚአብሔር ግን ከመንጎች ከበጎች መንጋም አለ ጌታ። የሰራዊት አምላክ እግዚአብሔር ከበጎች መንጋም አለ። ለእግዚአብሔር ለአምላካችን ቦታና ስራ አይወስነውም። ይልቁንስ የተጣለብንን የተጣለልንን ስራ ጥለን ጠፈፍ አድርገን ከሰራን ከየትኛውም ስራ ይገኛል። እንዲሁም ከተናቁ ስራዎች ቅድሚያ ይገኛል እግዚአብሔር። ለዚህ ምስክሩ በመጽሐፍ ቅዱሳችን ታሪክ የተናቁ ሰዎችን ነው ከፍ እያደረገ የሚመርጣቸው ጌታ። የተናቁ፣ የተጠሉ፣ የወደቁትን ሰዎች ከመግቢያው እስከ መውጫው፣ ከገበታ እስከ ገበታ ስንመለከት ተጠሉ፣ ተናቁ የተባሉትን፣ ኃጢአት ሳይሰሩ ግፍ የተቀበሉትን ሰዎች ከፍ እያደረገ ሲያልቃቸው እናያለን። እንደ ሰው ታሪክ አይደለም፣ እንደ ሰው አባባልም አይደለም፣ በአፍ ቅድሚያ በመናገር ቅልጥፍናም አይደለም፣ በጉልበትና በዘርም አይደለም። የእግዚአብሔር ምርጫው መገፋት፣ መጠላት፣ መታገስ መቻል ነው። እንዲህ ካሉ ሰዎች ቦግ እያደረገ ያወጣል።
የሚያወጣቸው ደግሞ ሰውን እንዲያድኑለት፣ ሰውን እንዲመክሩለት፣ እንዲበሉ እንዲጠጡ አይደለም። ምርጫው ደግሞ የጌታ ምርጫ እንዲዝናኑ፣ እንዲጨፍሩ፣ እንዲደሰቱ አይደለም። ከመከራ ቦታ ይመርጣቸዋል። እንደገና ለሌላ መከራ ያዘጋጃቸዋል። ምናልባት በግ በመጠበቅ ከነብር ጋር ሲፋጠጥ የነበረው ዳዊት፣ ከአንበሳ ጋር ሲፋጠጥ የነበረው ዳዊት፣ ከጅብ ጋር ሲፋጠጥ የነበረው ዳዊት፣ በጎቹን ለማዳን ከተኩላ ጋር ሲፋጠጥ የነበረው ዳዊት፣ ኋላ ደግሞ ጌታ በጎቹን ጥሩ አድርጎ እንደጠበቀ፣ ለበጎቹ እንደተጨነቀ፣ በለመለመ ሳርና በጠራ ውሃ እንዳሰማራቸው፣ እንደጠበቃቸው፣ ከተኩላና ከጅብ ከአንበሳ እንደጠበቃቸው ሲያይ እግዚአብሔር እስራኤልን እንዲጠብቅ፣ የእስራኤልን ዳር ድንበር እንዲያስከብር አደረገው ጌታ። የእሱ ምርጫ ነው። በአንደኛ ሳሙኤል ምዕራፍ 17 በቁጥር 15 ላይ በግ እረኛ ነበረ፣ የአባቱን በጎች ያሰማራ ነበር። በአንደኛ ሳሙኤል ምዕራፍ 16 ቁጥር 10 ላይም እንዲሁ ከ10 እስከ 14 ስናነብ አሁንም ዳዊት በግ እረኛ ነበረ። ምርጫው በተካሄደ ጊዜ የዳዊት አባት እሴይ በቤተልሔም ሳሙኤል አገር አቋርጦ ሄዶ ከልጆችህ እግዚአብሔር የመረጠው እስራኤልን የሚያስተዳድር አለ ሲለው፣ ልጅ ከተባለማ አለና ቁመቱ ረዘም ያለውን መልኩ ያማረውን ኤልያብን አቀረበለት። ሳሙኤል በኤልያብ ላይ ቅብአ መንግስቱን እቀባለሁ ቢል አልተፈቀደለት። ሌላ ልጅ የለህምን አለው። አሁንም አሚናዳብን አቀረበለት። አሁንም አልሆነለት። በተከታታይ ሰባቱን የዳዊት ወንድሞች ሁሉ አባታቸው ሲያቀረበ ዳዊት እንዳለም አልቆጠረውም። ከበጎች ጋር ነበር በግ የሚጠብቅ። ልጁን መስሎ አልታየውምና እየመረጠ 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 በቅደም ተከተል ቢያቀርባቸው እግዚአብሔር ግን አልፈቀደም። ሳሙኤል እንዲህ አለ፣ ሰው መልክን ያያል፣ እግዚአብሔር ግን ልብን ያያል። ስለዚህ ለእነዚህ ሁሉ እግዚአብሔር አልፈቀደላቸው። ሌላ ልጅ የለህምን? በዚህ ጊዜ እሴይ አንድ በግ እረኛ አለ፣ በግ የሚጠብቅ ልጅ አለ። ከወንድሞቹ ሁሉ በማነሱ በግ ማስጠብቀው የበጎች እረኛ የሆነ አንድ ልጅ አለ። ቶሎ በል፣ እሱ ሳይመጣ አንቀመጥ፣ እሱ ካልመጣ እሱን ካላየሁት አንቀመጥም። በቃ እኔ ከእግዚአብሔር ተልኬ መጥቻለሁ። ከአንተ ልጆች እስራኤልን የሚመራ፣ እስራኤልን የሚያስተዳድር እንደ ልቤ የተባለ ሰው አለ። እነዚህ ሁሉ አልተፈቀደላቸው፣ አምጠዋል። በጎቹን አስቶ ሲያመጣው ግን በሳሙኤል ላይ ያለው ቅባ መንግስት አስቀድሞ ይፈላ ነበር፣ ጌታ ፈቅዷልና። ዳዊትን ቀባና በላዩ ላይ የዘይቱን ብልቃጥ በላዩ ላይ ሲያፈስበት በዳዊት ላይ መንፈስ ቅዱስ አደረበት። ዳዊት ኃያል ሆነ። ድሮም ኃይለኛ ነበር፣ ኋላም ኃይል ተጨመረበት። የመንፈስ ቅዱስ ኃይል ተጨመረበት። እንዲህ ነው የዳዊት ታሪክ። በጎቹን ከሚጠብቅበት ነው እግዚአብሔር የመረጠው። ለምን? እዚህ እንደፈለገ የሆነ አይደለም። በጎችን ከሰው ማሳ እየላከ ለተኩላና ለቀበሮ አንዱን ግልገሉን እያስቀረ እናቲቱ በዋለችበት እየቀረች አይደለም ዳዊት የሚጠብቅ። ዳዊት በለመለመ ሳር በጠራ ውሃ ይርባቸዋል ብሎ ሲያለቅስ እየቀደመ፣ ሲጠፋ እየፈለገ፣ አንበሳው ሲመጣ በእርግጫ፣ ነብሩ ሲመጣ በጡጫ እያለ የአባቱን በጎች አንድም ሳያስነጥቅ ይጠብቅ። እንዲህ በማድረጉ ይሄማ ለእስራኤል ይህንን ባዘጋጀው የበለጠ ለሕዝቡ ለበግ የተጨነቀ ለሰውማ ይጨነቃል አለና እግዚአብሔር መረጠው። ከዚህ ላይ እንግዲህ በአንደኛ ሳሙኤል ምዕራፍ 17 ከቁጥር 49 ላይ ለማሳጠር ያህል የፍልስጤማውያንን መሪ ጎልያድን በድንጋይ፣ በወንጭፍ ድንጋይ ወይም በድንጋይ በወንጭፍ ወርውሮ ግንባሩን ከመታውና ከጣለው በኋላ ሲመለሱ በአንደኛ ሳሙኤል ምዕራፍ 18 ቁጥር 5 እና 4 ላይ የእስራኤል ቆንጃጅቶች ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ ይዘምሩ ነበር። ሳኦል በዚህ ጊዜ ተበሳጨ። ምንም ጠላቱን ቢገልለት፣ ምንም ጠላቱን ቢጥልለት ከፍ አድርገው ስለጠሩት ግን ቅናት አደረበት።
በለጠኝ። ይህማ ከማንገስ በቀር እንግዲህ ምን ቀረው? ይሄን ያህል እንዴት እልፍ ብለው ለሱ እሺ ብለው ለእኔ እንዴት ያሳንሱኛል? ምንም እንኳን ባልሰራ ዝም ብለው ማክበር ነበረባቸው። ደግሞ ስራ ለስራ መከበር የለበትም። ዳዊት ስለሰራ ነው ጠላታቸውን ጎልያድን ያለ 6 ክንድ ከስንዝር ቁመት ያለው፣ እኔም ሁለትም ያህል ሰው ይባላል። እነዚያው ደግሞ ብረት የለበሰ በራሱ ሰይፍ እንዳይወገው፣ ጦር እንዳይወገው፣ ሰይፍ እንዳይቆርጠው በራሱ ላይ ብረት አለ፣ በወገቡ ላይ ገንባሌ አለ፣ በጉልበቱ በእግሩ ላይ ምንም ራሱን ለጦር ያዘጋጀ ክፉ ሰው ነው። እስራኤላውያን ከሚሽመደመዱ የሚጨነቁበት በወንጭፍ በድንጋይ አለና ጎልያድን ገድሎ አንገቱን በገዛ ሰይፉ ቆርጦ እስራኤል ሆይ ደስ ይበላችኋልና ፍልስጤማውያንን መረሻ ያሳጣላቸው። ይህን ያደረገውን ታላቅ ሰው፣ ይህን ያደረገውን የእግዚአብሔር ሰው፣ እግዚአብሔር የፈቀደለትን ሰው ሳኦል ግን ቅናት አደረበት። በሳኦል ላይ ክፉ መንፈስ አደረበት። ክፉ መንፈስ ማለት የቅናት መንፈስ ነው። የቅናት መንፈስ ካደረበት ሰው መድኃኒቱ የለውምና እንደተሰከሰከ ያልፍ ይሞታል። እንደተጨነቀ ሰውንም ሰላም እንደነሳ ለሰውም ሰላም እንዳሳጣ በሚቀናበት ሰውዬ ላይ እንደተጨነቀ አሁን ይህ ሁሉ የሚያደርገን ቅናት ነው ወገኖች። የእናንተንም ቤታቸውን አፍርሶ በየጸበሉ የሚያንከራትታችሁ በመተቱ በድግምቱ የጣላችሁ ቅናት ነው። ቤት ሰራች፣ ቁም ነገር ያዘች፣ ትምህርቷ ገለጸላት፣ ወገኖቿ ልትረዳ ነው እየተባለ ነው። እኛንም ደግሞ እንደዚህ በገዳማችን ይህ ገዳም አቋቋመ፣ ሰው ወደደው፣ ህዝቡ ሄደ። ስለዚህ ይህን ሰውዬ ማጥፋት አለብን፣ ገዳሙን ማፍረስ አለብን ይላል ዲያብሎስ። ይሄ ነውና ዳዊትንም እኮ ጎልያድን በገደለለት ያከብረው ነበር እንጂ ይሾመው ነበር እንጂ ላስማ አይለውም ነበር። ግን በአንደኛ ሳሙኤል ምዕራፍ 18 ቁጥር 9 ላይ ሳኦል በዳዊት ላይ ጦር ወረወረበት። በአንደኛ ሳሙኤል ምዕራፍ 19 አሁንም ቁጥር 10 ላይ በድጋሜ ጦር ወርውሮ ሳተው፣ ሊገለው ጨክኖ። ይህ ሁሉ ግፍ የተቀበለ ዳዊት አንድ ጊዜ ጫካ ዳዊት በዚህ አለ እንደተባለና እንዲሁም ከ3000 በላይ ሰራዊቶች ይዞ ሳኦል ዳዊት ላይ እያባከነ በረሃ ለበረሃ ያየውን ጋር መፈለግ ነው ነበርና ዳዊት ከዋሻው ድብቅ ብሎ ከ400 ሰዎች በላይ ይዞ ድብቅ ብሏል። ሳኦል ወገቡን ሊፈትን ወደ ዋሻዋ ጠለቅ ብሎ ሲገባ ዳዊት ግን ከውስጥ አለ። የዳዊት ተከታዮች ጠላትህን በእጅ ሰጥቶሃልና በጦር እንውጋው አሉት። እንደተቀመጠ ተውት፣ እግዚአብሔር የቀባውን እኔ አልነካውም፣ ወይ በጦርነት ብሎ ይሞታል፣ ወይ እግዚአብሔር ይገለዋል። እኔ እግዚአብሔር የቀባው የእስራኤል ንጉሥ ነው። በዚህ ሰው ላይ ጦር አልጭንበት፣ እግዚአብሔር እንደወደደ ያደርጋል። የዳዊት ደግነት ይሄ ነው ወገኖች። የዳዊት ጻድቅነት፣ የዳዊት ደግነት ይሄ ነው ያለው። እሱን ፍለጋ እያሳደደ አላትኩት። የሚፈልግ እኮ ዳዊትን ነው። ዳዊትን ለመግደል ነው፣ ቦጫጭቆ ሊጥል ነው እኮ የሚፈልግ። ነገር ግን አትንኩት እንዳለ ከዋሻው ላይ ጀርባውን መምጣት ሲችል አልፈልግም፣ ጌታ ቀብቶታል አለ። ሌላ ጊዜ ደግሞ በአንደኛ ሳሙኤል ምዕራፍ 24 ቁጥር 7 ላይ ይሄን ያነበብነው። በአንደኛ ሳሙኤል ምዕራፍ 26 አሁንም ቁጥር 9 ላይ ቁጥር እስከ 12 ድረስ ታነቡት። ሌላ ጊዜ ደግሞ አሁንም ዳዊትን ፍለጋ ሳኦል እስከ ሰራዊቱ መከራ ሲያይዋለና ደከመውና ተኛ። ለጥ ብለው ከተኙበት ዳዊት ሰራዊቱን ያዘና ቀስ ብሎ ሰርስሮ ሰራዊቱን ጥሶ ገብቶ ከሳኦል ራስ ግርጌ ከራሱ ጥግ ጦር የሳኦል ጦር ተተክላለች። የውሃው መጠጫ ደግሞ ኮዳው ከራሱ ጥግ ተቀምጣለች። ዳዊት ሰራዊቱን ሁሉ ጥሶ ገባና ተከታዮቹ አሁን አናቱን እንበለው እንደተኛ፣ ከዚህ በኋላ እስራኤል ያንተ ትሆናለች አሉ። ዳዊት ግን እግዚአብሔር የቀባውን እግዚአብሔር ይግደለው እንጂ አልነካውም አለ። ግን የሳኦልን ጦር ብድግ አድርጎ ነቀለና የውሃውን መንቀል መጠጫውን ኮዳ ያዘና ተራራ ላይ ወጣና ሲነጋጋ ጌታዬ ሳኦል ሆይ ነው ያለ። በአንደኛ ሳሙኤል ምዕራፍ 24 ቁጥር 9 ላይ ብለናቸዋል። ጌታዬ ሳኦል ሆይ ለምን ታሳድደኛለህ? ለምን መከራዬን ታበዛዋለህ?
ለምን በረሃ ለበረሃ ወፍ እንደሚያድን ሰው፣ ቆቅ እንደሚያድን ሰው ለምን ነው እንዲህ መከራ የምታበዛው? ዳዊት እንዲህ ያደርጋል የሚሉን ሰዎች ወሬ አትስማ። እርሳችን ይሄ ነው። የሰው ወሬ ሰምተህ እኔ በተደጋጋሚ ከዋሻው ሳለህ መሐረብህን የልብስህን መሐረብ ቆርጬ በዛው ላይ እንዳለ በጦር መውጋት በሰይፍ መቁረጥ እችል ነበር። የልብስህን ጨርቅ ቁራጭ ቆርጬ አሳይቻለሁ። አሁን ደግሞ ከትራስህ ድረስ መጥቼ የምትመግባቸው ሰራዊቶች ሳያድኑ ጦርህንና ኮዳህን ይዤ ተነስቼ መጥቻለሁ። በዚህ ላይ መውጋት መግደል እችል ነበር። እንዲህ አይነት ምሕረት፣ እንዲህ አይነት ለአንተ በጎ የማስብ ሰው፣ ሰው የሚያወራህን የሰውን ወሬ ተው። አሁንም የሰውን ወሬ ተው ተው ወገኖች፣ ወደ እናንተ ስመጣ በሰው ወሬ ቤታችሁ የተፈታ ሰዎች አላችሁ። በሰው ወሬ ከስራ የተፈናቀላችሁ ሰዎች አላችሁ። በሰው ወሬ አገር ጥላችሁ የሄዳችሁ ሰዎች አላችሁ። በሰው ወሬ ከበሽታ የወደቃችሁ ሰዎች አላችሁ። በሰው ወሬ በሰው ላይ የተነሳችሁ ሰዎች አላችሁ። ሰዎች ስለወሯችሁ በእኛ ላይ የተነሱ ሰዎች አሉ። የሰው ወሬ የሚያወሩ ሰዎች እቅድ ዓላማ አድርገው ለማፍረስ፣ ለማጥፋት፣ እኛን ለማሳደድ የተነሱ፣ አውቀው ማንነታችን እያወቁ የተነሱ፣ ማንነታችን ከተወለድን አንስቶ እስከዚህ ድረስ መነሻ መድረሻችን የሚያውቁ። ደግሞ የኔ ጉዳይ፣ በተለይ የኔ ጉዳይ ከዚሁ ከተወለድኩበት ወረዳ ስለሆነ ይህ ሁሉ ስራ የሰራሁት ለማንኛውም ሰው ግልጽ ነው። የኔ ስራ፣ የኔ ህይወት ቀደም ሲል ያው በ elementary በተራ በትምህርት ቤት እንደ ድህነቴ ወላጆች የቤተሰቦች ትምህርት ቤት ሰደዱ። በትምህርት ቤት ስማር ከቆየ በኋላ ሳልጨርሰው ወደ ምናኔ ከአንድ አባት ጋር ቀጥታ ከአንድ ባይታዊ ጋር መኖር ከጀመርኩ በኋላ እየወደኩ እየተነሳሁ ከ70 ከ80 ዓመት ሽማግሌ ጋር እንደነሱ እየተራብኩ እየተጠማሁ ነው። እሳቸው ደግሞ በ85 ዓመተ ምህረት ወደ ዘላለም ቤታቸው ሲሄዱ እኔ ደግሞ በዚህ ስራ እግዚአብሔር መደበኝ። የኔ ስራ ወደዚህም ወደዛ ከትዳር የተመለስኩ አይደለሁ፣ ልጅ ወልጄ እንደገና የተመለስኩ አይደለሁ። ይህም ደግሞ አያሳፍርም። ቅዱስ ጴጥሮስ ካረጀ በኋላ ትዳር ይዞ ልጅ ወልዶ ሲያሳድግ እግዚአብሔር ጠርቶታል። ልጅ መውለድም አያስነቅፍም እኮ፣ ትዳር ይዞ መኖር የጌታ ምርጫው። በማልዳ የሚጠራው አለ፣ በ3 ሰዓት የሚጠራ አለ፣ በ6 የሚጠራ አለ፣ በ9 በ11 የሚጠራ አለ። ምርጫው የተለያየ ነው ጌታ። አንዳንዱ እንደተወለደ በድንግልና በንጽህና ይጠራል። እሺ፣ እንደ ዮሐንስ፣ እንደ ኤርምያስ። ሌላው ደግሞ በጉልምስና እንደነ ጊዮርጊስ በ20 ዓመት የሚመረጥ አለ፣ እንደነ እስጢፋኖስ። ሌላው ደግሞ እንደነ ጴጥሮስ በ50 ዓመት፣ በ55 ዓመት፣ በ60 ዓመት የሚጠራ አለ። ምን ታደርገዋለህ? ሌላው ደግሞ እንደነ የማላይ እጁን በሰው ደም ነክሮ ሲኖር ካረጀ ካፈጀ በኋላ እነሆ ነፍሱ ከሥጋው ልትለይ አቤቱ በመንግሥትህ አስበኝ ሲል ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከእኔ ጋር በገነት ትኖራለህ ተብሎ የዘላለም ሕይወት የሚወርስ አለ። መታደል ነውና። ሉቃስ ምዕራፍ 23 ቁጥር 40 ላይ ዛሬ ከእኔ ጋር በመንግሥተ ሰማያት ትኖራለህ አለው። ደመ ማኅተሙን ይዞ ገነት ገብቷል። በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ዓሣ አጥማጁን ጴጥሮስን በ50 ዓመቱ ና ተከተለኝ፣ ከእንግዲህ ሰውን የምታጠምድ ትሆናለህ፣ የወንጌልን መረብ ይዘህ ሰውን ታጠምዳለህ ብሎ በእርጅና ተጠርቷል። የኔ በልጅነት ስለተጠራው ሌላውም ደግሞ በግማሽ ዕድሜ የተጠራ ካለ ሊነቀፍ አይገባውም። የሚያስነቅፈው ቋሚ ተግባሩ፣ ሰውን የሚያስነቅፈው ቋሚ ተግባሩ፣ ከአሰራሩ ብልሽት ወይም ከአሰራሩ ለክርስትና ለተዋሕዶ ለሃይማኖታችን ከመጽሐፍ ቅዱስ ስርዓት ውጭ ከሆነ ልክ ነው። ማልዳም ተጠራ፣ በግማሽ ዕድሜው ተጠራ፣ በእርጅናም ተጠራ፣ በሽበቱ አናከብረው፣ በልጅነቱ አንንቀው። ዋናው ቋሚው ተግባሩ ነው። አባቶቻችን ቀደም ብለው የሰሩትን ስራ የሚሰራ ከሆነ፣ በሕገ እግዚአብሔር የጸና ከሆነ፣ በወንጌሉ ስርዓት በወንጌሉ ሕግ የሚሄድ ከሆነ ያ ሰው ከየትም ይምጣ ከሰማይ ይውረድ የድሃ ልጅ ነው ተብሎ አይናቅም፣ የሀብታም ልጅ ነው ተብሎ አይገባም። ዋናው ቋሚው ተግባሩ ነው። ስለዚህ እስከ 7 እስከ 8 ትምህርት ቤት ነበርኩኝ። ነገር ግን ዓለም እንደዚህ በዚህ ሰዓት እንደምታዩት እንዲህ ጨልሞ ነበር የሚታየኝ። ያን ጊዜ ሕፃን ሁኜ ፀሐይ ይወጣል፣ ክረምቱን በሰዓቱ ይፈራረቃል። እንደ ማንኛውም ሰው ዓይን አለኝ፣ እንደ አቅሜ ሰጥቶኛል። ሰዎች የሚያዩትን ሁሉ እኔም አያለሁ እንደ አቅሜ። አጉልቶ አጠርቶ አድበዝብዞ ማየቱ ጌታ በሰጠኝ ጸጋ አንዳንዱ ደብዘዝ ብሎ የሚታየው አለ። አንዳንዱ ነገሩን ጎልቶ የሚታየው አለ። አንዳንዱ እንደ ምርምሩ ቅርብ ነገር የሚታየው አለ። አይደለም ዶክተሮች እንኳን አንዳንዱ ደግሞ ሩቅ የሚያሳዩት አለ። ፊደሉን ሩቅ ያደረጉበት የዓይን በሽተኞች ስትመረመሩ ለእኔም ደግሞ እንደ አቅሜ የሰጠኝ የማይባል ሰዎች የሚያዩትን አይና ነገር ግን ዓለም እንደዚህ ድግዝግዝ ብሎ ጨልሞ ነበር የሚታየኝ። ስለዚህ ትምህርቴን መጨረስ አልፈለግኩም። በዛን ሰዓት ደግሞ በአራተኛ ክፍልም በሶስተኛ ክፍልም ስራ ይያዝ ነበር። እድሜ ለዚያ የሚያበቃ ከሆነ ወደ ስራ መግባት አለዛም ሸጥሎ ከሰው ቤቱ ተገባ እንደምን ይታደር ነበር ነው። ግን ዓለም ጨለማ ሆኖ ስለታየኝ በዚህ ዓለም ላይ መቀጠል አልፈለኩም። ከእናቴ ማኅፀን የጠራኝ እግዚአብሔር ለዚህ ለተቀደሰው ዓላማ ስለሆነ ሁልጊዜ የሚታየኝ እንዲህ ጉባኤ ሰርቼ ወንጌል ሳሰብክ ነው። ገና በልጅነቴ በ7 በ8 ዓመት በ7 በ8 ዓመቴ ገና በልጅነቴ እንዲህ ስቀመጥ እንኳን እንደ ድሃ እንደዚህ ዘርፈጥ የመሬት ላይ ተቀምጫለሁ። ድንጋዋን ሕክምና ወይም ይሄ የእርሻ ጉሊቶችን አፈሮችን አከማችና ወይ እንጨት አድርጌ እንዲህ ከፍ ብዬ ነው እንጂ መሬት ላይ አሁንም ከተፈጠሩ ራሱ ወለል ላይ ተቀምጫለሁ። አልቀመጥም። ወለል ላይ ከፍ ብዬ መቀመጥ ነው። ትምህርት ቤትም ስማር መሀል ላይ መቀመጥ አልፈልግም። ደንበር ያለችው ዳረኛዋን ወንበር ይዤ ለብቻዬ ነው ደግሞ ኮፍለል ብዬ እማር። እናንተ ደግሞ ስታሉ እንዲህ መተቃቀፍ፣ እንዲህ አንዱን በአንዱ መጫጫ፣ እንዲህ እንደተሻሻችሁ እንደ ከብት እንደ አህያ አልፈልግም። እኔ ገርፈት ብዬ ነው የምኖረው ልጅነቴ። ለምን ለዚህ የተቀደሰው ዓላማ እግዚአብሔር አዘጋጅቶኛል። ወደድክም ጠላህም የጌታ ስራ ነው። ስለዚህ እንግዲህ የዳዊት አጠራር ዳዊት እግዚአብሔር የመረጠው በጎቹ ሲጠብቅ ነው ብዬ ልመለስልህና ሰዎች የሚሉትን ወሬ ለምን ለምሳሌ የሰው ወሬ ሰምቶ በሰው ሕይወት ከመግባት፣ የሰው ወሬ ሰምቶ በእግዚአብሔር ስራ ከመግባት ይልቁንስ በስፋት ብንመለከተውና በትዕግስት ብናየው ምንጊዜም ኃጢአተኛ ከኃጢአቱ ደግ ሰው ከደግነቱ ምንም እግዚአብሔር የመረጠው የእግዚአብሔር ምርጫ ከሆነ ቢገፉት አይወድቅ፣ ቢታገሉት አይወድቅ፣ ገደል ቆፍረው ልጣል ይሉት አይቻል። ሙሴም እኮ አባይ ዳር ተጥሎ ነበር እኮ። ሙሴ ከተወለደ በኋላ ወላጆቹ መልከ መልካም መሆኑን አይተው ደስ ስላላቸው በግብፅ ምድር እየተወለዱ እንደሚጣሉት እንደ ሕፃናቶች ሊጥሉት አልፈለጉም። እናት አባቱ አንጀታቸው ተንቦጨቦጨና አዘኑና በመልኩ በደም ግባቱ ተጨንቀው 3 ወር ሸሸጉት። ከ3 ወር በኋላ ደብቆ ማዳን ስላልዳኑ ስላልፈለጉ ስላልቻሉ የንጉሱን ቁጣ ፈርተው ወስደው በደንገል ጠቅልለው አባይ ዳር ጣሉት። ሞት ተፈረደበት በእናት አባቱ። ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ አለ በተረዳውማ ያን ጊዜ እህቱ ማርያም ራቅ ብላ ትመለከት ነበር። ወንድሟን ጣለችና አንጀቷ ስላልቻለ እያለቀሰች ሩቅ ሆና ትመለከት ነበር። የፈርዖን ልጅ ሰውነቷን ስትታጠብ አባይ ላይ የሚያለቅስ ሕፃን አየችና እስኪ አምጡት አለች። ልጅ ስላልነበራት የፈርዖን የልጅ ልጅ ተብሎ ተቀማጥሎ አደገ። እንዲህ ነው የጌታ ስራና ጠላት ገደል ቆፍሮ ቢጥልህ ጌታ ካልፈረደብህ አትወድቅም። ልቅስ ከእግዚአብሔር ጋር ኑሮ አይዟችሁ፣ እግዚአብሔርን እመኑት፣ ስሙን ጥሩት። ጠላት ቢደነፋ የሚያገኘን ችግር የለምና እግዚአብሔር ከኛ ጋር ነው። ስለኛ ስንት ጊዜ ተመከረ፣ ስለኛ ስንት ጊዜ ውይይት ተከፈተ፣ ስለኛ ስንት ጊዜ ገደል ተቆፈረ፣ ወጥመድ ተጠመደ፣ አለን እስካሁን ድረስ ገና ምን እንኖራለን ወደፊት። ታዲያ እንደዚህ ነው የጌታ ስራ። ዳዊትም ከወንድሞቹ ሁሉ የናቀ ሆኖ ተንቆ በነበረበት ሰዓት ላይ ለዛ ታሪክ ሲበቃ ሳኦል እንዲህ አይነቱን ሰው መደገፍ ሲችል እንዲሁም ሞት ፈረደበት፣ ጦር ወረወረበት። ዳዊት ግን በተደጋጋሚ እያገኘ ይምረው ነበር። ምን አለ ሳኦል መጨረሻ ላይ አንደኛ ሳሙኤል ምዕራፍ 26 ቁጥር መጨረሻ መቻልን ትችላለህ አለ፣ ማድረግን ታደርጋለህ፣ ደግሞ እንደገና መታገስ ትታገሳለህ። ማድረግ እየቻል መግደል እየቻል ማጥፋት እየቻል ማጥቃት እየቻል ትታገሳለህ። መታደል እንዲህ አይነት ችሎታ የሰጠው ሁሉንም ማድረግ እየቻለ የሚታገስ ሰው እግዚአብሔር የመንፈስ ቅዱስ ያደረበት ሰው ነው። ከቶም አቅም ኖሮ ነው የምታወሪ የምታሳድረኝ መንፈስ ቅዱስ ሲያድር የመንፈስ ቅዱስ ኃይል ይሰጣል። ኃይል ጋር ደግሞ ትዕግስት ይሰጣል። የእግዚአብሔር ስራ ይሄ ነው ወገኖች። ስለዚህ ሌላ ያለ ዳዊት የሰዎቹን ቃል ለምን ትሰማለህ? ሰዎች የሚሉህን ለምን ትሰማለህ? ሰዎቹ ዳዊት ክፉ ነው፣ እንዲሁ አሁን ተጨንቆ ላባባል ነው እንጂ እኮ ሳኦል ራሱ ዳዊት ክፉ እንዳልሆነ ያውቃል። የዳዊት ደግነት የታወቀ ነው። ዳዊት ግን ለማለት እንደው እኛ እንማማርበት ዘንድ ለእኛ ምሳሌ ይሆን ዘንድ እንተናገረው እንጂ ዳዊት ለሳኦል መድኃኒቱ ነው፣ ሕይወቱ ነው። በሽታው ሲነሳበት በገና እየደረደረ ያደረበትን ክፉ መንፈስ ያለቅለታል። ዳዊት ሀብተ ፈውስ ነበረው። ድውያን ይፈውሳል። በበገናው መደርደር፣ በጸሎቱ በለው ዳዊት ድውይ ይፈውሳል። የሳኦል በሽታ ሲነሳ ዶክተር አልነበረም የሚጠራው፣ ባለመድኃኒት አልነበረም የተገኘ። ማነው የተገኘ? ዳዊት ነበር። ከበሽታው ያድነው ነበር። ማነው ጎልያድ እየደነፋ እየፈከረ ሲመጣ ማነው የተገኘ? ዳዊት ነው። ጠላቱን አንገቱ ራሱን ቀጭቶ የገደለለት። እስራኤልን ዳር ድንበሯን ያስጠበቀ ዳዊት ነበር። ይህ ሁሉ እየሆነ ግን ሳኦል ደግሞ እግዚአብሔር አላደለውምና ዳዊትን ለመግደል ይፈልጋል። ለምን የሰዎችን ወሬ የምትሰማ? የሰው ወሬ እየሰማህ እኔን ክፉ ነው ክፉ ነው ቢሉህ እባክህ አታሳደኝ እንደ ቆቅ እያለ ነበር። ትምህርታችን ይህን ይመስላል። ስለዚህ እያንዳንዳችን ወገኖች የሰው ወሬ በመስማት አንዳንዱ ሳያገባቸው ቅድም እንዳልኩት አንዳንዶች እቅድና ዓላማ አድርገው የሰው ቤት ለማፍረስ፣ ሰውን ከስራው ለማፈናቀል፣ ሰውን ለማሳደድ ምንም ኃጢአት ሳያዩበት በቅናት መንፈስ ተነስተው አይሰሩ አልታደሉም። እንደገና የሚሰራውን ዝም ብሎ ማየት ደግሞ ችሎት የለም። የሰው ቤት ሲቋቋም፣ ወረቱ ሲለመልም፣ ሆቴሉ ሱቁ እያደገ ሲሄድ፣ ልጆቹ ሲማሩ ቅናት ይዞት መሄድ፣ ልጅ እንዳያስተምር ሰርቶ እንዳይበላ አላደለውም። ክፉ መንፈስ ይዞታል ሰው። ይህ ሰው በቃ ምንድነው የዚያን ሰው የሚሰራውን ሰው መጥፋት ነው። እንግዲህ አሁን የኢትዮጵያ ሀገራችን ቅድስት ሀገር ኢትዮጵያ ንግስት ሰፊ ሰፊ ተራራ፣ ብዙ ሸለቆዎች፣ ብዙ ጅረቶች አሉ አይደለም እንዴ? በወንቅ እሸት ከመቅናት ለምን በራዱ ራሱ ሌላ ገዳም ያቀናል? ከወንቅ እሸት የበለጠ ስራ መስራት አይችልም እንዴ? እቅዱ ካለ፣ ዓላማው ካለ፣ ጽናቱ ካለ፣ መከራን መታገሱ ካለ ልቅስ ከዛ ቢራው ትዝ ይለውና ዋዋል ያ ቢራ ትዝ ማለቱ አይቀርም። መቼም ውሃው ቢፍለቀለቅ ፏፏቴው ቢፈስ ትዝ የሚለው ቢራው ነው ያደገበት። ትዝ የሚለው ቅጠሉ፣ ምሳናው፣ ዶቅማው፣ ሌላውም ደግሞ የሚበሉት ፍሬዎች፣ የዱር ፍሬዎች ቢንደረቀቁ እሱ ክትፎ ነው ትዝ የሚለው። እንዲህ አይነት ቁም ነገር አልተሰጠውም፣ አልታደለምና ለተሰጣቸው ሰዎች ደግሞ ሲሰሩ ዝም ብሎ ማየት ነው። የተሰራ ይፍረስ አይባልም። የሚሰራ ሰው ይጥፋም አይባልም፣ ሊባልም አይገባውም፣ ቢባልም አይቻልም። እግዚአብሔር የመረጠውን እግዚአብሔር የተከለውን ተክል ማንም አይነቅለው፣ ማንም አያደርቀውም። አሉባልታ በማውራት የሚደረግ ነገር የለም። ይልቁንስ ቁም ነገር ከማማት ይልቅ መመካከር፣ ከመጥላት ይልቅ መውደድ። እንዲህ ታሪክን የሚሰራ ሰው አሁን የተያዘ ምንድነው? ስም እያጠፉ ሰው ማስቀናት። እግዚአብሔር የመረጠውን ሰው ሰው ሊጠለው ብለህ ከሰው ጋር ምን ግንኙነት አለኝ? የኔ ህይወት ከእናንተ ጋር ምን ግንኙነት አለኝ? እንድንዳለን ብላችሁ መጣችኋል። እግዚአብሔር ምሕረት ያክላችሁ ደስ ይለኛል። በመዳናችሁ ደስ ይለኛል። ታዲያ ለእኔ ምን ይዛችሁ ሊመጣችኋል? ብትጠሉ ለእኔ ምንድን ነው የሚጎልብኝ? እኔ እኮ ሙላቱ ያለ ከጌታ ነው። መስኮቱን የሰማይ መስኮት የከፈተልኝ ወንድሜ አጎቴ አይደለም፣ መድኃኒዓለም ኢየሱስ ክርስቶስ ነው የሰማይ መስኮት የከፈተልኝ። ወይም እኮ ይህን ትምህርት ሰው አስተምሮን እውቀት ይወስድብኛል አይደለም። ይህን ጉልበት ሰው ሰጦኝ ይቀማኛል አይደለም። ይህን መወደድ ሰው ሰጦኝ አሁንም ቢሆን ሲከፋው ሲበሽቀው ወይም ሲቀድር ይቀማኛል አይደለም። የኔ ጌታ እኮ ሞት የለበትም፣ አይሞትም፣ አይሻርም፣ የዘላለም አምላክ ነውና። ዝም ብሎ ልቅስ መተባበር መተዛዘን ነበር። የሰው ስም ማጥፋት አንዱ እንዲህ ነበረ፣ አንዱ ከውትድርና ነው የመጣ ጠማቂው፣ አንዱ ሰባኪ ከየትም ይምጣ እነ ጴጥሮስ ማሳ አጥማጅ ነበሩ። የኔ ሕይወት ከዚህ ሁሉ ነፃ ነው። በልጅነቴ ነው የመነንኩት። ይመስክር ደራ፣ ትመስክር ኢትዮጵያ፣ ይመስክር ጎጃም ቅዱሱ ሀገራችን። በልጅነታችን ከክርክር ከፍክክር ነፃ አድርጎኛል ጌታ። ከልጅነቴ ነው የመነንኩት፣ ከልጅነቴ ነው የወጣሁት። እንደወጣሁ አባቶችን ረዳው በመጽሐፈ መነኮሳቱ ስራ። የቀደሙ አባቶች በመጽሐፈ መነኮሳት እንደወጡ አባቶች እያገለግሉ ነበር። እንደወጡ ገዳም ይረዱ ነበር። እንደወጡ ሲፈልጡ እያደሩ፣ ፍልጥ ሲፈልጡ እያደሩ እየዋሉ ጠላ እየጠመቁ፣ እኔ የጠመቅኩት ጠላ 1 ዓመት ከ7 ወር ድፍድፉ እንዳለ ተገጥሞ ቆይቷል። የበረሃው መናኝ ቢለኝ ወጡን ስሰራው እህቶች እንደናንተ በጭልፋ ግማሽ ግማሹን እየጠጡ እየበሉ 9 ጊዜ 9 ጊዜ ቀመስ 9 ጊዜ ላስ እያረጉ ሳይሆን በአፍንጫዬ ነው አሽትቼ ወጡን የምሰራውና ብዙ ሰው ማስተናግድበት ደግሞ ለአባ ዮሐንስ ታሪክ ከሰማይ እኮ አልወረድኩም፣ ኬንያና ሱዳን እኮ አልመጣሁም። ኢትዮጵያዊ ነኝ እኔ የበረሃው መናኝ። ምን አይነት እንዴት ያለው ሰው ነው አፉን የሚከፍት? ኧረ መጥቶ ባነጋገረኝ በቀረበና እንደዚህ ብሎ በፌስቡክ ከመፈስፈስ ቀርቦ ያነጋገረኝ እስኪ፣ ቀርቦ እንደነጋገር እስኪ። እሱ ማን ብሎ ነው ስለኔ የሚጽፍ? እሱ ምን ታሪክ ሰርቆ ነው? እናቱን ሲሳደብ የሚገኝ እኮ አሁን አባቱን ሲያንገላታ የሚገኝ እኮ፣ ለሚስቱ ሁከት ሲፈጥር፣ የሚስቱ ችግር ሲፈጥር ነው እኮ የሚገኝ። የስድብ መንፈስ፣ መንፈሰ ጥፈት ያደረበት ሰው ለሰው ሰላም አይሰጥም። እኛንም የደፈረ በዚያው በለመደበት። ስለዚህ ግን ከመሰዳደብ ቀርቦ ቢያነጋግረኝ ጥሩ ነበር። እሺ፣ ሁለት የሃይማኖት ችግር ከሆነ፣ ሁለት የእምነት ጉዳይ ከሆነ፣ ሁለት ስለ ጌታ ስለ እግዚአብሔር ከሆነ ቀርቦ ያነጋግረኝና አይ ኮለሉ ዘሟል ይበለኝ አስተካክልለታለሁ። ይሁን ዘንድ መመካለ አለዛም ደግሞ የእሱ መንፈስ ተዛብቶ ከሆነ አስተካክዬ ሰደዋለሁ። መቼም ቢሆን የተዋሕዶ ልጆች ጠማማ እንጨትና ጠማማ ሰው ወንቅሸት ላይ አይፈለግም አይደለም። ስለ ጠላነው ደግሞ አናሳድደው፣ አስተካክለን ጠርበን አስተካክለን ሰደዋል እንጂ ስለ ጠላነው እኛ ጠማማ ነው ይወገድ አንልም። ይሄ እነሱ ነው የሚሉ፣ ይሄን የሚሉ ጠማማ ነው እያሉ ደጉንም ጻድቁን እያንቋሸሹ ሰው እንዲጠለው ሰው እንዳይከተለው የሚያደርጉ ነው። በአባ ዮሐንስ ዘንድ ግን ጠማማውን ድግሩንና ወፈሩን ለብለባችሁ በጥሬው መከራ አይተን አይደለም የምናውቃለው። አሁንም አንተንም ብትቃና ብዬ እኮ ነው የሚጮህ መከራ። እሱ ቢመጣ ይድል ይገጥመዋል እንጂ በእኔ ዘንድ እኔ የማልፈልገው ኃጢአትን ነው እንጂ ኃጢአተኛን አልጠላምና እሱ እንደጠላኝ ያልጠለውም ደስ አድርጌ አወያይቼ አመካክሬ ተስተካክሎ የሚሄድ ከሆነ ይስተካከላል። አለዛ ደግሞ በመጣበት መንገድ ይመለሳል። በእኔ ዘንድ የኔ የወንጌል አገልግሎት ይሄ ነው። ጠላታችሁን ውደዱ የሚል ሕግ ስላለ በሰው ዘንድ እንኳን ስጋ ለባሽ እነዚህ ትንኞችንም አልጠላቸውም፣ እነዚህ ትንኞችንም አልጨክንባቸውም። በእነዚህ ትንኞች ላይም የኃይል ስራ አልሰራባቸው። እግዚአብሔር ፈጥሯቸዋል። ከመፍጠሩ አልናቃቸውም። እንደፈጠራቸው በፈለገው ሰዓት ይውሰዳቸው። በእኔ በጭራዬም ቢሆን ረግጬም ቢሆን በጭራ መትቼም እንድገላቸው አልፈልግም። እንኳን ለሰው ልጆች እና ሰው የሚላችሁን አትስሙ። እሺ ወገኖች፣ ርዕሳችን ምንድን ነው? ሰው የሚልህን ቃል አትስማ። ብዙዎቹ ባለማወቃችሁ የሰው ቃል እየሰማችሁ የወደቃችሁ ተፈተናችሁ ብዙዎች አላችሁ። በቃ ገባችሁ እየገባችሁ ዋናዎቹ ግን እያወቁ ነው። የሰውን ጻድቁን ጻድቅነቱን፣ ደጉን ደግነቱን እያወቁ ዓላማ ብለው ዲያብሎስ አባቴ ገሃነመ እሳት ቤቴ አንጸድቅም እንግዲህ አንድንም አንድ የሆነ የማይሰራ ክፉን ስራ እግዚአብሔርን አስቀይመን እንሙት በማለት ዓላማ ብለው ገዳማቱን የታሪክ ቦታዎችን ታላላቅ አባቶችን እየሰደቡ ይህንን ክብር ብሎ ከዲያብሎስ የሚያገኙት ዘውድ አለ መሰል የእሳት አክሊል። ስለዚህ ዳዊት እንዲያው ከአባባሉ ሳኦል በግፍ በቅናት እንደተነሳበት ምንም አያነጋግርም። ግን የሰው ቃል እየሰማ ከዚያው ላይ አያይዞ ደግሞ ሰውም ይገባል እኮ። እሱ በቅናት ቢነሳም ሰውም ደግሞ እንዲህ ሊያደርግ ነው፣ ሊገለብጥህ ነው፣ ይበልጥሃል፣ ይነሳብሃል፣ ይገልሃል ይላል ደግሞ ዳዊት። ታዲያ ጌታዬ ሳኦል ሆይ እኔን በእውነቱ እንደ ሞተ ውሻ የምቆጠር ሰው ለምንድን ነው እንዲሁ እንዲህ የምታሳድደኝ? አዎ ዳዊት በመዝሙር 21 ቁጥር 7 ላይ እኔ ትል ነኝ ሰው አይደለሁም ብሏል። በሰው ዘንድ የተናቅሁ በሕዝብ ዘንድ የተዋረድኩ ነኝ፣ እኔ ትል ነኝ ብሏል አባታችን ዳዊት።
ግን ይህን እያልኩ ነው ማስተምራቸው። በእናንተ ዘንድ አሁን በውድድር ቢሆን ከእናንተ ያምላችሁ አልደርስም አይደል? በእግዚአብሔር ቸርነት ግን እዚህ ደረጃ ደርሶኛል። በውድድር ቢሆን ግን እኛ የተናቅኩ ነበር፣ አልፌ ነበር ነበር። በተለያየ ስጋዊ ነገር ብንወዳደር በብዙ ነገር ትበልጣላችሁ። እኔ ከሁሉም ያነስኩ ነኝ። ጌታ ደግሞ ያነሱትን ደረጃ መስጠት ስለሚወድ አቤቱ መመረጣችሁን ተመልከቱ አለ ነቢዩ ቅዱስ ጳውሎስ። ወንድሞቼ ሆይ ስለ አመራረጣችሁ እንዴት እንደተመረጣችሁ ተመልከቱ፣ የጌታን ቸርነት አድንቁ፣ እጹብ እጹብ ድንቅ በሉ አለ። እግዚአብሔር በዓለም ላይ ብዙ ጥበበኞች እያሉ ጥበበኞችን ይሽር ዘንድ አለ። ብዙ ኃያላን እያሉ ኃያላንን ያሳፍር ዘንድ አለ። ባላባት ነን የሚሉ እያሉ በምድር ላይ ባላባቶችን ያዋርድ ዘንድ እግዚአብሔር የዓለምን ሞኝ ነገር መረጠ። እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የዓለምን ምናምንት የተናቁትን መረጠ። ይሄ ነው ምርጫው። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 ድረስ እግዚአብሔር በምድር ላይ ሰዎችን የመረጣቸው የተናቁትን ለምን እኛ ባለባት ነን እኛ ባለጸጋ ነን የሚሉትን ያዋርድ ዘንድ ጌታ ድሆችን መረጠ። ይሄን ማን ሰራ? አቶ ገሌ ከተባለ በሀብታቸው ሰሩት። ይሄን ማን ሰራ? ወይዘሮ ገሌ ከተባሉ በጉልበታቸው በእውቀታቸው ብዛት ሰሩት ይባላል። ይሄን ማን ሰራ? አባ ዮሐንስ በእግዚአብሔር ኃይል ሰራው ይባላል። እግዚአብሔር አምላካችን ፍርድን በመፍረድ የታወቀ ጌታ እንደዚህ ነው። የትኛው ከየትኛውም ስራው ኢየሱስን መቀላቀል ግድ ነው። ማንኛውም ሰው እንኳን ይህን ታላቅ ስራ የራሱ ቤትን በራሱ ኃይል አቅም አይሰራው። እወቅ እሺ። አሁን 30 ዚንጎ 60 ዚንጎ ቤት አለኝ ትላለህ ገበሬው። ማነው የሰራህ? እግዚአብሔር ነው የሰራህ። ሁለት በሬዎች አሉ። ስትወለድ እኮ ባዶ ነው የተወለድክ አይደለም። ማነው የሰጠህ ሁለት በሬ? እግዚአብሔር ነው የሰጠህ። እኔ ምንም ፊደል መቁጠር የማልችል፣ ከሰው ፊት ቀና ብዬ መናገር የማልችል፣ እንዲህ በጥራት ተሸፍኜ የምኖር ሰው ነበር። እንዲህ ወንጌሉን ከዘፍጥረት እስከ ራዕየ ዮሐንስ እንዲህ እንድተረትር ያደረገ ማነው? ሕያው አምላክ ነው። አይምሮ የለውም። እንደ ሌላው በቅጠል አይደለም የተማርኩት፣ እንደ ሌላው በስራ አይደለም የተማርኩት፣ እንደ ሌላው ባቢሾ አይደለም የተማርኩት። እኔ በመንፈስ ቅዱስ ነው የኔ ስራ የተማርኩት። እንዳትደነግጡ፣ በዚህ የተማራችሁ ቄሶች ካላችሁ ይቅርታ አድርጉልኝ። እነሱ ገና ፊደል ሲቆጥሩ ጀምሮ ያችን እንደሚወስዱ በራሳቸው አይተማመኑ። ሲጀምሩ ጀምሮ ያችን ነገር አልወሰዱ። ዝም ብለው እኮ ቢቆጥሩት እኮ ይገልጽላችሁ ነበር። እንዴ ሊቁ ቅዱስ ያሬድ እኮ 7 ዓመት ፊደል ለመቁጠር አቅቶት ፊደል ለመቁጠር አንተ ሀገርህን አይገባ እያሉ ተማሪዎች እየሰደቡት አይደለም? አረ እሱ ስለ አልቀመሰም አልወሰድም። እኔ ደግሞ ሊቆች ነን የምትሉትን አላውቅም። እኔ እሱ ስራ አለ በመንፈስ ቅዱስ የተገለጠለት የኔ ጌታ በመታገሱ ነው፣ መምህሩን በማክበሩ ነው፣ ተማሪዎችን በመውደዱ ነው፣ ግፍ በመቀበሉ ነው፣ ጥሎ ባለመሄዱ ነው፣ በመጽናቱ ነው። 7 ዓመት ሙሉ የፈለገ ይሁን እግዚአብሔር አንድ ቀን ይገልጽልኛል ብሎ በመታገሱ ዛሬ ዓለም የሚደነቅበትን ያሬዳዊ ዜማ እያልን የምናደንቅበት እግዚአብሔር በመንፈስ ቅዱስ ገለጸለት ያለ አስተማሪ። የእኛ ጌታ እንደዚህ ነው። የተሰወረውን መግለጽ ይችላል። ካመኑት ከፈለጉት ድሃውን እንዲህ አድርጎ ያከብራል፣ ደካማውን ያበረታል፣ ብርቱ ደግሞ ያደክማል አይደል? አሁን የ30 ዓመት ጎልማሳ ይሁን መሬት እየያዘ የሚነሳ አለ። እንግዲህ አደከመው እንዴት ነው? እሱም ልቡ ደካማ ሆነ። ደግሞ የ60 ዓመት የ70 ዓመት ሽማግሌ ካለ እንዲህ እንደ ሞሳ እንዲዘላ አድርጎ ያበረታል ጌታ እንደዚህ አድርጎ። ስለዚህ እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። የአንተ 60 ዚንጎ፣ የአንተ 70 ዚንጎ ቆሎ፣ የአንተ ፎቅ፣ የአንተ ቤት፣ የአንተ ቤላ ቤት እግዚአብሔር ስለሰራው ነው። እግዚአብሔር ስለተጨመረበት ነው ለዚህ አበቃ። የአንቺ ትዳር እግዚአብሔር ስለፈቀደው። ስንት መልከኛ አለ እንግዳ ትዳር አልቦ ይቀራል አይደለም? ስንት ቁም ነገር እያላቸው፣ ስንት ስራ እያላቸው ትዳር አልቦ የቀሩ፣ መውለድ እየፈለጉ ልጅ ሳይወልዱ የቀሩ ሞልተዋል። በጌታ ፈቃድ ግን እግዚአብሔር ትዳር ይሰጣል፣ ሀብት ይሰጣል። ለእናንተም ደግሞ በተራችሁ ለምኑት።
የሚሳነው ነገር የለም። ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ ይስጣችሁ። ቤት ለሌላችሁ ቤት ይስጣችሁ። ነው ከለመኑት እግዚአብሔር ሁሉ ነገር ማድረግ ይችላል። ነገር ግን ሁሉም ነገር ያለሱ የሚሆን ነገር ማወቅ አለባቸው። እኔ የሰራሁት እስራኤል ሆይ ይላል ዘዳግም ምዕራፍ 8 ቁጥር 10 እስከ መጨረሻው። እስራኤል ሆይ ስማ፣ ከጊንጡ ከባቡ ያወጣኋችሁ እኔ ነኝ። 40 ዓመት ሙሉ ከሰማይ መና ከዓለት ውሃ እያፈለቅኩ የመገብኳችሁ እኔ ነኝ። ከነዓን ወተትና ማር ከምታፈሰዋ ከነዓን ስትገቡ፣ ቤት ስትሰሩ፣ መንጋ ስትለዩ፣ ከብቱ ከበረት በጉ ከጋጥ ሲፍለከለክላችሁ በጉልበቴ ከበርኩኝ እንዳትሉ ነገር ያለው 40 ዓመት ሙሉ የመገብኳችሁን አትርሱ። ከግብፅና አካባቢ ያዳንኳችሁን አትርሱ። ብትከብሩ ብታገኙ እግዚአብሔር አደረገልን፣ እግዚአብሔር ሰጠን በሉ እንጂ እኛ ሰርተን አገኘን አትበሉ። እኔ ጋር ናችሁ መሰለኝ አይደለም እንዴ? የአንተን ቤት እግዚአብሔር ነው የሰራው፣ የአንቺን ቤት እግዚአብሔር ነው የሰራው። አንቺንም አንተንም ለዚህ ያበቃችሁ እግዚአብሔር ነው። ከእናታችን ማህፀን ነው ጨንግፈን መውጣት ነበር። የእናታችን ጡት አፍኖ ይገለነ ነበር። ከዛው አልፎ ደግሞ ስንት መከራ ባንቺ ላይ፣ ስንት መከራ በአንተ ላይ አልፏል። ስንት ጊዜ ታሞ የዳናል አይደለም? ስንት ጊዜ ከባህር ከመኪና አደጋ የዳናል አይደለም? ስንት ጊዜ ከተለያየ አደጋ ከተለያየ ችግር የተረፈ ማን ያዳናችሁ ታዲያ? እግዚአብሔር። ማን ነው ከዚህ ያደረሰን? እንዲህ ነዋ የሰራው ጌታ እግዚአብሔር ስሙ ይቀደስ። በወንጌል አናፍርም አይሏቸው። የሚያፍር ይፈር፣ የሚያፍር ይፈር። ምንድነው መጽሐፈ መነኮሳት ይላል? ሰይጣንን እኮ ያሳፈረው አሁን መጽሐፈ መነኮሳት አባቶቻችን እግዚአብሔር ያሳፈረው። አሁንም እግዚአብሔር ይገስጸው ሰይጣንን። ይህን ታሪካት ይህን ተሳዳቢ፣ ይህን ታሪክ አጥፊ ክፉ መንፈስ እግዚአብሔር ይገስጸው፣ እግዚአብሔር ያሳፍረው። አሁን እኔና እናንተ ግን በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ኃይል ለማዳን ነውና። ሮሜ ምዕራፍ 1 ቁጥር 16 ላይ በምሰብከው ወንጌል፣ በማስተምረው፣ በምናገረው የምስራች ቃል አላፍርበትም። የሚያፍር ይፈልቅስ። ሰው የሚሳደብ፣ ሰው የሚያዋርድ፣ ታሪክ የሚያጠፋ ነገ ታሪክ ይወቅሰዋል። እውነቱን ውሸት ነው የሚል ነገ ታሪክ ይወቅሰዋል። በኮሜንታቸው ሰውን የሚሳደቡ አንዱን ተሳዳቢ ያደርጉታል፣ ሌላው ደግሞ ደጋፊ ልቅስ አያገኙም እንጂ እንዲህ የሚሆኑ ሰዎች ነገ ታሪክ ይወቅሳቸዋል። ስለዚህ የተዋሕዶ ልጆች በጊዮርጊስ ላይ የተነሱት እነ ዱዲያኖስ ተጽፎ አለ አብረው ቅዱስ አልተባሉ በክፉ ስራቸው ተጽፈዋል። እስጢፋኖስን የወገሩት ዛሬም ተጽፈዋል። ሊቃነ ካህናቱ፣ የአይሁድ ጻፎች፣ ፈሪሳውያን፣ የአይሁድ ሽማግሌዎች በድንጋይ የወገሩት የሐዋርያት ሥራ ምዕራፍ 7 ቁጥር 55 እስከ 60 ድረስ በድንጋይ የወገሩት ዛሬም ተጽፈዋል። በጌታ ላይ መከራ ያጸኑበት ጻፎች፣ ፈሪሳውያን፣ ሊቃነ ካህናት ዛሬም ተጽፈዋል። ስማቸው ተጽፏል። አጥፊነታቸው፣ ክፉነታቸው፣ ውሸታምነታቸው፣ ተሳዳቢነታቸው፣ ጌታን ይሰቀል ይሰቀል በማለታቸው ወንጌላውያን ጽፈውታል። ዛሬም እኛ እንናገር እንመሰክራለን። ልቅስ ከእንዲህ አይነቱ ስራ እግዚአብሔር ያውጣችሁ። ጣለው ጣለው፣ ግደለው ግደለው ከማለት እግዚአብሔር ያውጣችሁ። የሰው ስም ከማጥፋት፣ የሰው ታሪክ ከማጥፋት ክርስቲያን ሆኖ ስድብ ኧረ አልተጻፈም፣ ኧረ አላየሁም። ክርስቲያን ሆኖ እንኳን መምህር ነኝ የሚል ሰው፣ እንኳን ሰባኪ ነኝ የሚል ሰው፣ እንኳን ወንጌሉ ገብቶኛል የሚል ሰው ለተራ ክርስቲያን ቢሆን ስድብ አልተፈቀደም። ቀኝህን ቢመታ ግራህን ስጠው አለ እንጂ ተሳደብ አላለም። የእምነት ችግር ካለ ተከራክሮ ማሳመን ነው። የጠፋውን መፈለግ ነው። እግዚአብሔር ጌታ ኢየሱስ ክርስቶስ እነሆ የጠፉትን ሊፈልግ ነው ወደ እኛ ዓለም የመጣው። ወደ ሥጋ የለበሰ የጠፉትን ኃጢአተኞችን ሊያጸድቅ ነው። ስለዚህ ኃጢአተኛ ነው ብለን ልናሳድደው አይገባም። ጻድቅ ነው ብለንም ልናንገላታው አይገባም። ሁሉንም ተከባብሮ ለመኖር ነው እግዚአብሔር የፈጠረንና በተሰጠን ጸጋ ተመካክረን ለመኖር ያበቃን እግዚአብሔር። ለምን የሰው ቃል ትሰማለህ? ርዕሳችን ይሄ ነውና የሰው ቃል በመስማት ብዙዎቹ መንገድ ስተው መስመር ለቀው አወዳደቃቸው የከፋ ሞልተዋል። ዘፍጥረት ምዕራፍ 39 ቁጥር 10 ላይ ስንመለከተው ዮሴፍ ጲጥፋራ ከተባለው ከፈርዖን እንደራሴ ሲያገለግል የመልኩን ደም ግባት ተመልክታ የጲጥፋራ የጌታው ባለቤት ዮሴፍን በኃጢአት ፈለገችው። ዕቃውን ገብቶ የደለበውን ሲያናፍስ ብል የበላውን ሲያስተካክል በሐጸ ዝሙት ተነደፈችና ዘላለቀችው። ዮሴፍ ግን ጌታዬ ባለቤትሽ በሀብቱ በንብረቱ በወርቁ በጨርቁ ከሚመገበው ከሚበላው ምግብ በቀር ሁሉን ነገር ለእኔ ያስረክቦኛል፣ ከአንቺ በቀር። አንቺን ግን አልፈቀደልኝም። አንቺን ግን ለእሱ ብቻ የተፈቀደ እንጂ በሕጋችን በስርዓታችን አንድ ሴት ለአንድ ወንድ እኔ ዕቃውን እንዳስተካክል የደለበውን ነቀዝ የበላውን ብል የበላውን እንዳስተካክል ነው። ስለዚህ አይሆንም አለና ነጥቋት ሲወጣ እውይ ድረሱልኝ አለ። እውይ ድረሱልኝ፣ ይሄ ሰው እንዲህ አድርጎ ሊደፍረኝ ካለሁበት መጥቶ ሊደፍረኝ ፈልጓል። የዳኛ የባለስልጣን ሚስት ናትና አሳዘችው። ምን አለ መጽሐፍ ቅዱስ? ጲጥፋራ ባለቤቷ የሚስቱን ቃል ሰማና ዮሴፍን ወደ እስር ቤት ለቀቀው። ትምህርታችን ምን ነበር? ሰው የሚልህን ቃል አትስማ። የሰውን ቃል በመስማት ደጉ ዮሴፍን እየወደደው ዮሴፍ ከገባ በኋላ በጎቹ መጡ። ዮሴፍ ከገባ በኋላ ከብቶቹ ተትረፈረፈ። ዮሴፍ ከገባ በኋላ ማሳው፣ ስንዴው፣ ጤፉ ተትረፈረፈ። እንዲህ ቤቱን የባረከለት ተጨንቆ ተጠቦ ወድቆ ተነስቶ ብል እንዳይበላው ዝገት እንዳያበላቸው በተጣለበት አደራ የዳሪውን የቤቱን ዕቃ እየከበከበ እየሸከፈ የያዘለትን ሰው የሚስቱን ቃል ሰምቶ ዮሴፍን ወደ እስር ቤት ለቆተው። ለምን ነው የሰው ቃል የምትሰማ? የሰው ቃል አትስማ፣ የሰው ቃል አትስሙ። እሺ፣ መረጃውን አስተካክላችሁ እውነታውን ግልጽ አድርጋችሁ እንጂ እንዲያው በለው በለው እግዚአብሔር አለ እውነተኛ ዳኛ። እናንተ ሳያውቁት መቼም እንዲያው ዘመኑ እንግዲህ ግን እግዚአብሔር ይፈርዳል። ዝም አይልም። ቢዘገይም የፈለገ ቢሆን እሱ ለፈጠረው ፍጥረት ለትንኝ ቢሆን የውሻ ደም አያስቀርም ትሉ የለም ላላችሁ አይደለም። የውሻ ደም የማያስቀረው ጌታ ይላል። ሕፃን ነው ብሎ ሕፃን፣ ሴት ናት ብሎ ሴቷ፣ ደካማ ነው ብሎ ደካማ፣ ስደተኛ ነው ብሎ ስደተኛ። እግዚአብሔር እንዲደፈር እንዲነካበት አይፈልግም። እግዚአብሔር የፈጠረው ፍጥረት ሁሉ ተስማምቶ ተከባብሮ እንዲኖር ነው የሚፈልገው። የተፈቀደላችሁ ፍየሉ፣ በጉ፣ በሬው፣ ላሙ ነው። አርደህ እንድትበላው ያውም ለፍተህ ጥረህ ግረህ አፍርተህ ሰርቀህ አይደለም፣ ቀምተህ አይደለም፣ አጭበርብረህ አይደለም፣ አታለህ አይደለም። በሌላ በኩል ግን ትንኞችንም ፍጥረቱ እመቤታችን እምላችሁ ጊዜ ውሻው እያለከለከ በሄደ ጊዜ በወርቅ ጫማዋ ውሃ ጠጥተዋለች። እግዚአብሔር ከመፍጠሩ ያልተወውነን እኔም አልቀው ብላ የቀዳችውን ገንቦ አጉላ ውሃውን ጥሙን እስኪነካ ድረስ ውሻውን አጠጥተዋለች። ይህ ማለት ለፍጥረቱ ሁሉ መራራት አለብን። ለፍጥረቱ ሁሉ ማዘን አለብን። ለበጉ፣ ለበቅሎውም፣ ለበሬውም በስርዓቱ እንዳይሏቸው። ዛሬ ሰው ከብት ሆኖ ጫቱን ሲጋራው ሲያላምጥ ሲተነፍስ ይውላል። ከብቱ ደግሞ ታስሮ ይውላል። በግድም ዛሬ የሚሄድበት የሚሰማራበት ሜዳ የለም። ፍየልን የመሰለ የለም። ቅጠል የሌላ ቅጠሉ አልቆባት መከራዋን ነው የምታይ ዛሬ ፍየል። ሰው ነው ዛሬ ፍየል ሆኖ ቅጠል ሲቆረጥም የሚታይ። ዘመኑ ተቀይሮ ሰው ፍየል ሆኗል። ሰው ከብት ሆኗል። ሲበላ ይውላል። ከብቶች ደግሞ መቁነን እንደ መነኩሴ መቁነን እየተጣለላቸው ታስረው ይውላሉ። ስለዚህ እንዲህ ያለው ለቤትህም ከብት ቢሆን መራራት አለብህ። ስታስረው ተጠንቅቀህ፣ መቼም ካልታሰረው ነው ይሄዳል። ነገር ግን ስታስረው እንዳይፈገፍገው፣ እንዳይመጣው፣ እንዳያቆስለው ስታስረው በስርዓት አንተን እንደሚያም ያመዋል። በጉንም ጆሮውንም እንደዚህ ነው ትምህርታችን የምንሰጠው ትምህርት። እግዚአብሔር ለፈጠረው ፍጥረቱ ይራራል እንጂ ለዚህ ለዚህ ብሎ ሰው የሚለየው እንግዲህ ከሰው ዝም ብለው በለው በለው የሚባሉ ሰዎች አሉ። ልክ ስጋ እንደለበሱ ባይታል አይደለም። ይሄ እግዚአብሔር ሕግ አይደለም እኮ ይሄ ሰዎች ጨካኝ ሰዎች የሚያደርጉት እንጂ ሰው ያደረገው ስላልሆነ ተዛዝናችሁ ለሚስትህ፣ ለባልሽ፣ ለወላጆቻችሁ፣ ለልጆች፣ ለሕፃናት፣ አሳዳጊ ለሌላቸው፣ ረዳት ለሌላቸው ሽማግሌዎች መተዛዘን አለብን። በየበረንዳው ለወደቁት፣ በየደሙ በየደጀ ሰላሙ ለወደቁት ማዘን መራራት አለ። ሰው የሚልህን አትስማ። ትምህርታችን ይህን ይመስላል። ዮሴፍ ወደ እስር ቤት ገባ። ዘፍጥረት ምዕራፍ 39 ቁጥር 20 ላይ እግዚአብሔር ግን ከዮሴፍ ጋር ነበረ። በግፍ ያሰረው ራሷ የእሷ ፍላጎት ስለቀረባት እንዲህ አደረገ ብላ ብታሳስረው፣ እግዚአብሔር ግን ከእስር ቤት ነበረ አብሮ ከዮሴፍ ጋር። ገደል ብንገባ ይገባል፣ ከእሳት ብንገባ አልገባም። እንዲ አናንያ አዛርያ ሚሳኤል ናቡከደነፆር ወርውሮ ይከታቸው እኮ የራማው ነው ቅዱስ ገብርኤል አራተኛ ሆኖ ተቆጥሯል። አይዟችሁ እግዚአብሔር ከኛ ጋር ነውና ይቁርስ አትበድሉና። ትንቢተ ዳንኤል ምዕራፍ 3 ከቁጥር 7፣ 8፣ 9፣ 10 እያላችሁ ስትሄዱ ናቡከደነፆር አሁንም እንደዚሁ የአሉባልተኞችን፣ የውሸታሞችን፣ የወሬኞችን ነገር ሰምቶ ወደ እሳት ከተታቸው። ለማስረዘም አልፈልግም። ምንድነው? አቤቱ በባቢሎን የሾምካቸው ሶስቱ ወጣቶች ለሰራኸው ጣዖት አልሰገዱም አሉና ነገር ሰሩ። ናቡከደነፆር የሰው ነገር ሰማና ወስዶ አስረው በሰንሰለት እንዲከቷቸው አደረገ። ትንቢተ ዳንኤል ምዕራፍ 3 ቁጥር 24። የራማው ልዑል ቅዱስ ገብርኤል ግን አራተኛ ሆኖ በመቆጠር ያንን የእሳት ነበልባል እንደ ውሃ ቀዝቅዞ እንኳንስ ሰውነታቸው ጠጉራቸው ወይም ቀሚስና ልብስ የለበሱ ልብሳቸው ቅንብር ሳይል በእሳቱ መካከል ጌታን እያመሰገኑ እንዲወጡ ሆኗል። ክብር ምስጋና ለጌታ ይሁንልን። ሰዎች የሚሉን ቃል አትስማ። ብዙዎቻችሁ ከትምህርት፣ ከስራ፣ ከሀገር የተፈናቀላችሁ በሰው ወሬ ብዙዎች አላችሁ። ብዙዎቻችሁ ገዳማችሁን ጥላችሁ በሰው ወሬ በየገዳማቱ የሚንከራተቱ አሉ። ብዙዎቻችሁ የደብር አስተዳዳሪ ቢሆን በሰው ወሬ የሚምታቱ ሞልተዋል። ማመዛዘን አለብን። መባከን እንግዲህ በሰው ወሬ ከሆነ ማለት ዛሬም ዛሬም የዛሬቱን አዳርን እኮ እንዳድር አይፈቀድልኝም አይደለም፣ ግን የመጣው ይምጣ ብለን አለን። ገና ምን እንኖራለን ገና ይኩን በዚያ ይላልና ነቢዩ ዳዊት እነሆ ወዳጆችን የቀባኋቸውን የመረጥኳቸውን ሰዎች አትንኩ፣ የመረጥኳቸውን ሰዎች ብትነኩ በሀገሪቱ ላይ ረሃብ አመጣለሁ፣ በሀገር ላይ ስደት፣ ሌላ መከራ አመጣባቸዋል። ምርጦችን ወዳጆችን አትንኩ፣ መስደብም ማማትም አይቻልም፣ እጅን መቀሰርም አይቻልም ይላል መዝሙረ ዳዊት ምዕራፍ 104 ቁጥር 14። የቀባኋቸውን ወዳጆችን አትንኩ፣ በእነሱ ምክንያት ነገስታትን ገሰጸ። አዎ፣ በእነ አብርሃም ምክንያት በዘመኑ የነበሩትን የግብፅን የፍልስጤምን ነገስታት ገስጿል። በሀገሪቱ ላይ ረሃብ፣ በሀገሪቱ ላይ ቸነፈር አውርዶባቸዋል። አሁንም የቀባኋቸውን አትንኩ፣ የምወዳቸውን አትንኩ ይላል። ሌላውን ንኩት ማለቱ አይደለም። ሌላውንም በለው ቅጨው ቅለመው ማለቱ አይደለም ጌታ። ነገር ግን ሲያሻሽል ምርጦችን አትንኩብን፣ እነሱን ከነካችሁ ይላልና ልክ ነው። እነሱም የነኩ ቦታ እንኳን ይገሰጻል። ቦታም እኮ ወዮልሽ ኮራዚ ወዮልሽ ቤተሳይዳ የተባለች እኮ በዛች ሀገር ላይ ኃጢአት ተሰራ። በሰዎች በሰሩት ኃጢአት ከተማዋ ጠፋች። ሰዎች በሰሩት በደል ከተማዋ ጠፋች። ብዙ ጊዜ እኮ የማያድጉ ከተማዎችን ግፍ የተፈጸመባቸው ከተሞች አሉ። ቢያድጉም ደግሞ በረከትና ሰላም አይኖርም። ግፍን አትፈጽሙ ወገኖች። እሺ፣ በማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ ወዮልሽ ኮራዚ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺን ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን ኖሮ ሰዶም እስካሁን በኖረች ነበረ። ነገር ግን በፍርድ ቀን ከአንቺ ይልቅ ለሰዶም ይቀላታል ተብሏል። ግፍ የፈጸማችሁ ሰዎች፣ ሰው የበደላችሁ ሰዎች፣ ሲያንገላታችሁ ሰዎች ወዮላችሁ። እግዚአብሔር ፈራጅ ነው። እሱን ብለን ነው እንዲህ በጫካ ውስጥ ገብተን እንዲህ የምንል። አሁን ከዚህ ቢጮህ ቢመጣልኝ ያለ መስሎኝ እንዳይመስላችሁ። ጌታን አምኜ ነው በቃ የፈጠረኝን አምላክ አምኜ ብቻዬን መስቀል ይዤ ገባሁ። አሁንም እኖራለሁ። እግዚአብሔር ከእኛ ጋር ነው። እምነት ማለት ይሄ ነው። እሺ፣ እምነት ማለት ዝም ብሎ መቀመጥ ጥሩ ልክ ነው። በ80 ቀን በ40 ቀን ጥሩ ነው። ከዛ ላይ ግን ክርስትና በስራ መተርጎም ያስፈልጋል። ስለ ክርስትና ጨክኖ መጋደል ያስፈልጋል። ሃይማኖትን መጠበቅ ያስፈልጋል። መጋደል ማለት በእምነት መጽናት ነው። ከዛ ጠላታችን ከመንፈስ ከዲያብሎስ ጋር ልብላ ልጠጣ ብላ ጠጣ የሚልህን ተዝናና የሚልህን አንዱን ስደበው አንዱን ደብድበው ይላል። ስረቀው ቀማው የሚልህን ክፉ መንፈስ አሸንፈው አይዞህ ሌላ አይደለም እንግዲህ ውጊያችን ከስጋና ደም ጋር አይደለም ይላል፣ ከዲያብሎስ ጋር ነው። ኤፌሶን ምዕራፍ 6 ቁጥር 12። እኛ ጠባችን የሰው ጠብ የለንም። ይጣሉን ግድ የለም፣ ይጣሉን ይስደቡን ግድ የለም፣ ያሳዱን ግድ የለምና እግዚአብሔር ከእኛ ጋር ነው። ስለዚህ ትምህርታችን ነገ ክፍል 2 ነገ እንፈጽመዋለን። ሰው የሚልህን ቃል፣ ሰው የሚልህን ቃል፣ ሰው የሚልህን ቃል በአንደኛ ሳሙኤል ምዕራፍ 24 ቁጥር 9 ላይ ነው። ስላደመጣችሁ እናመሰግናለን።